የጥቁር ሕዝቦች የነጻነት አርማ፣ የሰው ልጆች እኩልነት ማረጋገጫና የጀግኖች ኢትዮጵያውያን አርበኞች የደም ዋጋ የተከፈለበት 126ኛው የአድዋ ድል በዓል በሚኒሊክ አደባባይ በድምቀት ተከብሯል። በዕለቱም ንጉሥ አጼ ሚኒሊክ የጠሩትን ክተት አዋጅ ተከትሎ ኢትዮጵያዊ ከሁሉም ጫፍ በመሰባሰብ ቂም ቁርሾውን ትቶ በመናበብና በአንድነት የፋሽስት ወራሪን ድል መንሳቱን ያስታወሱት ከጣቢያችን ጋር ቆይታ ያደረጉ የበዓሉ ታዳሚያን፣ ወጣቱ ትውልድም አድዋ የመከባበር፣ የፍቅር፣ የአንድነት በዓል መሆኑን ተገንዝቦ የአባቶቹን አደራ ጠብቆ እንዲያቆይ ጠይቀዋል።
አድዋ እንደዚህ በቀልድ የተገኘ ሳይሆን አባቶቻችን ቅድመ አያቶቻችን ሀገራቸው ስትደፈር የውስጥ ችግሮች እንኳን ቢኖርባቸው ችግሮቻቸውን አቁመው የመጣውን ጠላት ለመደምሰስ አንድ ሆኖ ተሰልፏል። ስለዚህ አድዋ የአንድነት፣ የፍቅር፣ የሰላም ምልክት ሆኖ አስተሳስሮ ያቆየን እሱ ነው። ውጊያ ላይ ነጭ ልብስ ክልክል ነው። እነሱ ግን ፍርሃት ስለሌለባቸው ነጭ ለብሰው እየታየንም እየሞትን አገራችን እናስከብራለን ብሎ የዘመቱ፣ በኋላ ቀር መሳሪያ ወታደራዊ ስልጠና ሳይሰጣቸው ሚኒሊክ ንጉሳቸውን አጅበው ንግስታቸውን አጅበው ንጉሱም አላፈሩም፣ ንግስቲቷም አላፈሩም፣ ሰራዊቱም አላፈረም። አውሮፓን አሳፍረዋል። ስለዚህ የዓለም የአውሮፓ የነጭ መንግስታቶች ሁሉ ያፈሩበት አሁን ደግሞ የሚኮሩበት ነው። አሁን ከእንግዲህ በኋላ ጥቁሮች በባርነት የማይተዳደሩበት ዘመን ላይ ያደረሰው ኢትዮጵያ ነች። ሸቀጥ ይሸጣል። ቴክኖሎጂም ከተማርን እንደርስበታለን። ጀግንነት ግን የሚሸጥ የሚገዛ ሀብት አይደለም። የኢትዮጵያ ንጹሕ ሀብት ነው።
ኢትዮጵያ ለእኔ ክብሬ ናት፣ ማተቤ ናት፣ ሕይወቴ ናት። ስለዚህ አድዋን ከኢትዮጵያ ጋርና ከኢትዮጵያ ሕዝብ ጋር አገናዝቤ ነው ማየው። ኢትዮጵያ 3500 ዘመናት በጀግኖች ልጆቿ ታፍራና ታከብራ የቆየች ሀገር ናት። በዚህም የተነሳ ብዙውን ጊዜ ጠላት ሲፈልጋት ጀግኖች ልጆቿ እየተሰባሰቡ የግል ቂማቸውንና በቀላቸውን ትተው አገርንና ሃይማኖትን ጉዳይ አስቀድመው ነጻነት ያቆዩብን ያቆዩላን ያቆዩ ስለመሆናቸው ማረጋገጫው አድዋ ነው።
የበዓሉ ታዳሚያን መንግስት ለበዓሉ የሰጠው ትኩረት አናሳ መሆኑን በማንሳት ንጉሥ አጼ ምኒልክን ከአድዋ ድል ለመለየት እንዲሁም ታሪክን ለማዛባት እየተደረገ ያለውን ሙከራ ሊታረም እንደሚገባ ምክረ ሀሳብ ለግሰዋል።
ሚኒሊክና አድዋን ነጥሎ ማየት የታሪክ ስህተት ነው። ዓለም ይታዘበናል። ሌላውን ተው፣ እኛ ኢትዮጵያኖች ቀርቶ ዓለም ይታዘበናል። ሚኒሊክን ከአድዋ መነጠል፣ አድዋን ከሚኒሊክ መነጠል ወንጀል ነው። ስለዚህ ለመሪዎቻችን፣ ከተማውን ለሚያስተዳድሩ ሁሉ ልቦና ይስጣቸው፣ ወደ ቀልባቸው ይመለሱ። አንዴ እዛ አንድነት ፓርክ ነው፣ አንዴ አድዋ ድልድይ ነው አይባልም። ይሄ ህዝብን መከፋፈል ነው። አሁንም ያ ነገር ካለ ውድቀታችን ይረዝማል፣ ይፈጥናል። ስንተባበር አንድ ስንሆን ከመንግስት ነው እኮ የሚጀምረው። መንግስት ማለት እኮ እኛ የወከልነው ነው፣ ከየትም የመጣ አይደለም። ፍርሃትም አያስፈልግም። መንግስቱ ሲያጠፋ መገሰጥ አለበት። ስለዚህ እኛ ብቻ አይደለም፣ አያቶቻችን ሞተው ያቆዩትን ሀገር ዛሬ በታሪክ ሽሚያ ሊያደበዝዙት የሚሞክሩ ኃይሎች ራሳቸው ውርደት ይከናነባል።
ሚኒሊክን ከአድዋ መለየት፣ አድዋን ከኢትዮጵያና ከምኒልክ መለየት አይቻልም። ግለሰቦች ግለሰቦች ናቸው። የኢትዮጵያ ሕዝብ የኢትዮጵያ ሕዝብ ነው። ስለዚህ የኢትዮጵያ ሕዝብ ምንጊዜም ሚኒሊክና አድዋን ሲያስታውስ ይኖራል። አንድነታችን መሰረታችን የሆነው ደግሞ ሚኒሊክና የአድዋ ጦርነት እስከሆነ ጊዜ ድረስ ምንም ሊያቀዘቅዘው የሚችል ኃይል የለም።
ንጉሥ ቀዳማዊ አጼ ኃይለሥላሴ እንዲሁም ኮሎኔል መንግስቱ ኃይለማርያምን በመጥቀስ የቀድሞ የሀገሪቱ ንጉስና አመራር ለአድዋ ድል በዓል የነበራቸውን ትልቅ ክብር ያስታወሱት የበዓሉ ታዳሚ ሌተናል ኮሎኔል ብዙወርቅ አፈወርቅ አሁን ላይ ያለው አመራርም ከዚህ መማር እንደሚገባው አሳስበዋል።
እኔ ባለፈው ጊዜ በቀዳማዊ ኃይለ ሥላሴም ጊዜ ነበርኩኝ። ቀዳማዊ ኃይለ ሥላሴ መጥተው እዚህ ቦታ ያከብራሉ። በደርግም ጊዜ 15 ዓመት በተከታታይ ሊቀመንበር መንግስቱ ኃይለማርያም መጥተው እዚህ አበባ ጉንጉን ያስቀምጡ ነበረ። አሁን ካለው ሁኔታ አመራሩ መገኘት ነበረበት። በተለይም ደግሞ የመከላከያ ሚኒስትሩም ኤታማዦር ሹሙም መገኘት ነበረባቸው። ይህንን ደግሞ ከወደፊቱ ትምህርት ወስደው እንዲገኙ ማሳሰቢያ እሰጣለሁ።
መከፋፈል ዛሬ ለደረሰብን ቀውስ እንደ ዋነኛ ምክንያት መሆኑን የተናገሩት ታዳሚያኑ የአድዋ ድል በዓልንም በመንግስት ደረጃ ለሁለት ተከፍሎ መከበሩ ተቀባይነት እንደሌለው አጽንኦት ሰጥተዋል።
አንድ ታች አድዋ ድልድይ እየተከበረ ነው፣ አንድ ደግሞ እዚህ እየተከበረ ነው። በሁለት መከፈሉ ይሄ እኔ ብዙም የገባኝ ነገር የለም፣ ግን መሆን የለበትም። የድል በዓል ነው፣ የድል ቦታ ነው ይሄ።
እዚህ ጋር ነው መከበርም ያለበት በየአመቱ ማለት ነው። ይሄ እዛ ጋር ከፋፍሎ የሚከበር ነገር ይሄ አንድነታችንን አያጠናክሮ። ይሄ ክፍፍል መሰለኝ እኮ ለዚያ በቃት ሀገሪቷን። ያው ሐውልታቸው ይመሰክራል እኮ በቃ ይሄ የድል ቦታ ነው፣ የታሪክ ቦታ ነው። ስለዚህ ግድ ነው እዚህ ጋር መከበር አለበት። ይሄ በዓለም ደረጃ ዩኔስኮ ላይ የገባ ነው እና ትክክለኛ ነው እዚህ መከበር ያለበት። ይሄ ትክክለኛ ምንም የማያጠራጥር ነው። እዚህ ነው መከበርም ያለበት ብዬ ነው የማምነው።
አፄ ምኒልክ አደባባይ ላይ ብናከብረው ምን ችግር ያመጣል? አድዋ ድልድይ ለምን እንሄዳለን? እሳቸው ጦርን እየመሩ ድል ባረጉት ቦታ ላይ ማክበር እያለብን ለምን እዛ ድረስ እንሄዳለን? የማይሆን ነገር ነው። እሳቸው ነው አይደለም በዛን ሰዓት ሀገር ሲያስተዳድሩ የነበሩ። እሳቸው ድል ባረጉት ለምን ድልድይ ድረስ እንሄዳለን? እሳቸው ባሉበት ቦታ ነው ማክበር ያለብን። ይሄ የኢትዮጵያ ጉዳይ ነው። ህዝብ ክብር እየሰጠ መንግስት ክብር አልሰጥም ቢል መንግስት የራሱን ክብር ያጣል። ይሄ አያስኬድም። ጥሩ ታሪክ የሰራን ሰው እያነገሽ መሄድ እንጂ እሱ ሊያቆሸው አይችልም። ይህ እኮ እኛ ሳይሆን ዓለም ያደነቀን ነው። ማንም ሊሽረብን ሊቀማን የማይችል ታሪክ ነው ያለ።
በሌላ በኩል ደግሞ የሚኒሊክ አደባባይን ጨምሮ የአድዋ ድል ታሪክን በሚያንጸባርቅና ታሪኩን ሊያወሳ በሚችል በማንኛውም ቦታ ላይ የአድዋ ድል በዓል ቢከበር ይበልጡንም ለበዓሉ ትልቅ ድምቀት እንደሚፈጥር ጭምር ለጣቢያችን አስተያየታቸውን የሰጡ ታዳሚያን ተከታዩም ብለዋል።
እኛ ኢትዮጵያኖች የተለያየ ቀለም፣ የተለያየ ብሔር፣ የተለያየ አስተሳሰብና የተለያየ ቦታ ማክበር የምንችል ሰዎች ነው። አድዋ ድልድይን ከሚኒሊክ አትለዩ፣ የሚኒሊክ ሐውልትን ከአድዋ ድልድይ አትለዩ። የተነሱበት ቦታ ነው። ይሄ ደግሞ የንጉሳችን ሚኒሊክ ከዳር እስከ ዳር አንድ ያደረገው ንጉስ እዚህ ጋር ሐውልቱ አለ። እዚህ ጋርም ቢከበርም አድዋ ድልድይ ጋር ደግሞ መሰረቱ የተነሳበት ነው። በእግር የተነሱበት ስለሆነ ሁለቱም ጋር ቢከበር ብዙም ቅር የሚያስብል አይደለም። ለምን አድዋን ከሚኒሊክ የምትነጥዪው ነገር አይደለምና። ግን ትልቁ ዋናውና ዋናው ትልቁ ነገር አድዋ ብለሽ ሚኒሊክ ነው የምትዩ፣ ሚኒሊክ ብለሽ ጣይቱ ነው የምትዩ፣ ከዛ ባልቻ አባነፍሶ ትያለሽ። እነዚህን እያንዳንዱን ከላይ እስከታች ያገናኘው የንጉሱ ሐውልት ጋር መተን ደግሞ እኛ እያከበርን ነው። ኢትዮጵያውያን በጠቅላላ እኛ ኢትዮጵያውያን ተገምደን እንደ ሀር ተገምደን የበቀልን ትውልዶች ነን። ማንም ከማናችንም አንጠናጣጠልም። አንዳችን ከአንዳችን አያምርብንም። ሁላችንም ለሁላችን እናስፈልጋለን። በአንድነት በፍቅር በመተባበር ሀገራችንን የምናሳድግበት ዘመን ይምጣ። የሰላም ሀገር ያርግልን።
126ኛው የአድዋ ድል በዓልም አድዋ ለኢትዮጵያውያን ህብረት ለአፍሪካ የነጻነት ጮራ በሚል መሪ ሀሳብ በተለያዩ ዝግጅቶች በድምቀት ተከብሯል።